ቆሎ አዙሮ ከመሸጥ ተነስቶ ቦሌ ላይ የራሱን ቁርጥ ቤት መክፈት የቻለ፣ ሊስትሮ ከመጥረግ ተነስቶ ታዋቂ ድምፃዊ መሆን የቻለ፣ የትኛውም ዩኒቨርሲቲ ገብተን ከምንማረው በላይ ህይወት የምታስተምረንን ይበልጣል የሚለንን፣ የእሱ ስም ሲነሳ የጋሞና ወላይታን ልብ የሚያሞቀውን ሳቂታ ኢትዮጵያዊ ወጣት ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። ይህ ሰው አስገኘው አሽኮ ወይም ደግሞ አስጌ ዴንዳሾ በመባል ነው የሚታወቀው። ተወልዶ ያደገው ጋሞ ጎፋ ዞን ደረማሎ በምትባል ወረዳ ውስጥ ነው። ከዛም በኋላ ቤተሰቦቹ ወደ ወላይታ ሶዶ በ1994 መጥተው መኖር ይጀምራሉ። እሱም አብሯቸው ይመጣል። በወላይታ ሶዶም ጥቂት እንደቆየ ህይወቱን ለማሻሻልና ለመለወጥ ትምህርቱንም ለመማር ሲል በ2000 ዓመተ ምህረት ማለትም የዛሬ 17 ዓመት ወደ ሐዋሳ ያመራል። ሐዋሳም ላይ ሲመጣ የሚረዳውና የሚያስተምረው ሰው ማንም አልነበረም። ስለዚህ ትምህርቱን መማር ካለበት ስራ መስራት ግዴታው ሆነበት። በዚህም ምክንያት ሸንኮራ ከመሸጥ ሊስትሮ ጫማ እስከ መጥረግ ድረስ፣ ከተሸካሚነት እስከ ጀብሎ ወይም ደግሞ ሱቅ በደረቴ ተሸክሞ መዞር ድረስ ስራ ሰርተዋል። በዚህ ሁሉ ግን ዓላማው accountant መሆን ነበረ። ይህንንም የመረጠበት ምክንያት ሲናገር ባንክ ቤት የሚሰሩ accountant ኦች ስርዓት ያለው ልብስ ለብሰው ሳይና የሚያገለግሉትን ህዝብ ሳይ እንደነሱ መሆን ምኞቴ ስለነበረ ነው ይላል። ትምህርቱንም ጨርሶ ከተመረቀ በኋላ በአንድ መድኃኒት ማከፋፈያ ተቋም ላይ በ accountant ነት በ610 ብር ወራዊ ደሞዝ ተቀጥሮ መስራት ጀመረ። እኔ ከልጅነቴ ጀምሮ ግጥም የመጻፍ ችሎታ ነበረኝ። ሰው እየሰራና እየተንቀሳቀሰ እኔ ቁጭ ብዬ ግጥም እጽፍና አንጎራጉር ነበረ። በዛም ምክንያት ከአለቆቼ ጋር እጋጭ ነበረ ብሎ ያወራል። በጊዜው ድምፃዊ እሆናለሁ ብሎ በጭራሽ አስቦ አያውቅም ነበር። ስማገኘው ሳሙኤል የተባለ አሁን ላይ እውቅ የሙዚቃ አቀናባሪ፣ የዛን ጊዜ እሱም አስጌም ታዋቂ ያልነበሩ፣ ማንም አያውቃቸውም። እናም በወቅቱ ጓደኛሞች ነበሩ። ስማገኘው የአስጌን ችሎታም ስለሚያውቅ ሙዚቃ ግጥሞችን እንዲጽፍና እንዲሰራ ያበረታተዋል። እናም በጊዜው ዝነኛ የነበረ አንድ የሳውዝ አፍሪካ አሊንጎ የተሰኘ የፒስኩሮች ሙዚቃ ይለቀቃል። አስጌም ከስማገኘውና ከጓደኞቹ ጋር በመሆን ይህን ሙዚቃ ወደ ወላይትኛ remix ያደርገዋል። ከዛም በኋላ የአስጌ የሙዚቃ ችሎታ ወደ ውጭ መውጣት ጀመረ። ቀጥሎም ለተወለደበት አካባቢ ደረማሎም ዴንዳሾ የተሰኘ ሙዚቃ ይሰራል። በዚህ ሁሉ ግን ምንም አይነት ገንዘብ ሳይኖረኝ፣ ምንም አይነት ገንዘብ ሳይጠይቀኝ በነፃ ይሰራልኝ የነበረው ስማገኘው ሳሙኤል ነበረ። ለዚህም ሁልጊዜም አመሰግነዋለሁ ብሎ ይናገራል። እናም ዴንዳሾ የተሰኘው ሙዚቃ በመላው ኢትዮጵያ መደመጥ እንደጀመረ ወደ አዲስ አበባ ገብቶ ጠበብ ያለች ክፍል በ2000 ብር ተከራይቶ መኖር ይጀምራል። በእንደዛ አይነት ሁኔታ የተጀመረውና የቀጠለው የአስጌ ዴንዳሾ ህይወት ብዙ ተወዳጅነትን ያገኙ ሙዚቃዎችን ሰርቶ ከብዙ ታዋቂ አርቲስቶችና ሙዚቀኞች ጋር አንድ መድረክ ላይ ተገኝቶ የተለያዩ ታላላቅ መድረኮች ላይ ከኢትዮጵያ እስከ አሜሪካ ድረስ ተንቀሳቅሶ መስራት ችሏል። ከሙዚቃ ህይወቱን ባሻገር ቦሌ ላይ የራሱን ቁርጥ ቤት ከፍቶ አግብቶም የአንድ ልጅ አባት መሆን ችሎ ስኬታማ ህይወት እየመራ ይገኛል። በጫማ መጥረግ የተጀመረው የአስጌ ህይወት አሁን ላይ ታዋቂ ሙዚቀኛ ከመሆን ባሻገር የራሱ ቁርጥ ቤት ባለቤት እስከ መሆን ደርሶ ህይወቱ ቀጥሏል። ውድ የሃሞና ቲዩብ ተከታታዮቼ፣ የአስጌ የህይወት ታሪክ የትም ቦታ ብንኖር፣ ምንም አይነት ስራ ብንሰራ፣ ምንም አይነት ሁኔታ ውስጥ ብንሆን በህልም ካለምንና ለዛ ህልም ሳንሰንፍና ተስፋ ሳንቆርጥ ከቀጠልን ስኬታማ መሆን እንደሚችል ማሳያ የሆነ የህይወት ታሪክ አቀረብኩላችሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ጠቃሚ ነው ብላችሁም ካሰባችሁ ለወዳጅ ለጓደኞቻችሁ share አድርጉላቸው። ቀጣይ እንድሰራላችሁ የምትፈልጉትን የስኬታማ ህይወት ሰው ታሪክ ስም አስተያየት መስጫው ላይ ጻፉልኝ። በቀጣይ አስተማሪ የስኬታማ ሰዎች ታሪክና ጠቃሚ መልእክት እስክንገናኝ ድረስ መልካም ጊዜ። በብልሃት እንኑር።